እንደምን ሰንብታችኋል የአሃዝ ቤተሰቦቻችን? በዛሬው ዝግጅታችን ኢትዮጵያን ነክተው መቅሰፍትና ቅጣት ከሰማይ ስለወረደባቸው፣ ስለ ኢትዮጵያ በታላቁ መጽሐፍ በመጽሐፍ ቅዱስ ላይ ስለሰፈሩት ትንቢቶች፣ ታላቋ ኢትዮጵያን ቀስ በቀስ እየሸራረፉ ስላሳነሷት ስለ ያፌት ትውልዶች፣ እንዲሁም ኢትዮጵያ ከሚመጣባት መከራ እንዴት እንደምታመልጥ በጥቂቱ እናስቃኛችኋለን። እስከ ዝግጅታችን ፍጻሜ አብሮነታችሁ አይለየን። ዛሬ ስላለንበት መከራም ይሁን ስቃይ የተነገረው ከሺህ ዓመታት በፊት ነው። ይህ ትንቢት ደግሞ የእግዚአብሔር ቃል ነው። እነዚህ ትንቢቶች የእግዚአብሔር ቃል ከሆኑ በኢትዮጵያ ላይ እጃቸውን ያነሱ ሀያላን ሀገራት እጣ ፈንታቸው ምን ሆነ? እኛስ ምን አደረግን? ከፖርቹጋል ስንጀምር ፖርቹጋሎች ሃይማኖታቸውን እንድንቀበልና የራሳችንን እንድንተው ሲሞክሩ የፖርቹጋል አገዛዝ ወደቀ። የኦቶማን አገዛዝ ተንኮታክቶ የወደቀው በኢትዮጵያ ላይ እጁን ዘርግቶ ጥፋትን ካደረሰ በኋላ ነው። ጣሊያኖችም ገናና በነበሩበት ዘመን ጣሊያን ኢትዮጵያን በመውረሯ ውርደትን ተከናንባለች። በእንግሊዝ ፀሐይ አትጠልቅም ብለው የሚመጻደቁትና ራሳቸውን ከሁሉም በላይ አድርገው የሚያስቡት እንግሊዞች ከፈረንሳይ ጋር ያብሩና ጣሊያን ኢትዮጵያን እንድትገዛ ያስማማሉ ወይም ዕጣ ያጣጥላሉ። ከጊዜያት በኋላ የእንግሊዝ አገዛዝ ወደቀ፣ ፀሐይቱም ጠለቀች። ለሁለተኛው የዓለም ጦርነት ሂትለር ለጦርነት የሚሆነውን ሰበብ ያገኘው በኢትዮጵያ ምክንያት ነው። የሂትለር ምክንያት ሲብራራ ደግሞ ለኢትዮጵያ አስቦ ወይንም ለእርሷ ተቆርቁሮ እንዳይመስላችሁ። የኢትዮጵያ በጣሊያን እጅ መውደቅና ምዕራባውያኑ ጣሊያንን አይዞሽ ብለው ተሰልፈው የኢትዮጵያን አቤቱታ ውድቅ ሲያደርጉ ሂትለር ልቡን ስጋት ገባው። ምክንያቱም ምዕራባውያኑ የጋራ ውላቸውን ወይም League of Nation ን በማፍረሳቸው ነው። እንደፈለጉት ሕግ እያፈረሱ መቧደናቸው ደግሞ የኃይላቸውን ሚዛን እንዲገምት አደረገው። ከዚያም ሂትለር በራሱ ስግብግብነት ላይ የአውሮፓውያን ማበር ሲጨመርለት ጦር እንዲሰብቅ ጥሩ አጋጣሚን ፈጠረለት። አውሮፓን በሙሉ በወረራ ለመያዝም ተነሳሳ። ሌላው ለዘመናት እጇን ከሀገራት ላይ መሰብሰብ የማይሆንላት አሜሪካ ደግሞ 9/11 የሚባለው አደጋ ደረሰባት። አሜሪካ በኢትዮጵያ ላይ ላደረሰችው ጉዳትና ጥፋት ማካካሻ ይሆናት ዘንድ በወርሃ መስከረም ከእግዚአብሔር የተሰጣት ቅጣት ነው። ይህ ቅጣት የተቀነባበረባት ደግሞ አሜሪካ ራሷ ኢትዮጵያን ለመበተን አብራ ስታሴር ከነበረቻቸው አረቦች መሆኑ ነው። የምትቆፍረውን ጉድጓድ አታርቀው ይለዋል። ይሄኔ ነው። አሜሪካ ከአረቦች ጋር በትብብር ለኢትዮጵያ የደገሰችው ድግስ ኢትዮጵያን ከባህር በር ውጭ አድርጎ በመከፋፈል ቀጥሎም ማፈራረስ ነበር። ነገር ግን አሜሪካ ባልጠበቀችው ባላሰበችው ሰዓት ከሰማይ መዓት ወረደባት። ከዚህ በኋላ በየዓመቱ ረብጣ ዶላሮቿን በደህንነት ድርጅቶቿ ላይ ማፍሰስና አልፎ ተርፎም ማባከኗን ጀመረች። ከዚችው ዓለምን በአንድ ከምትዘውረው ሀያል ሀገር ሳንወጣ አንድ ነገር እንምዘዝ። ይችን ምድር ከዓመት ዓመት የሚያገላብጣት ሀሪኬን የተባለው ኃይለኛው አውሎ ንፋስ ዋልድባ አካባቢ ካሉ ታላላቅ ከኢትዮጵያ ተራሮች ሁሉ ውስጥ በታዘዙ ሰዓት እየተነሱ ያለ ቪዛ ወደ ምድረ አሜሪካ በመግባት ትዕዛዛቸውን ፈጽሞ ይመለሳሉ። ኢትዮጵያን የነካ ከነካው በላይ ቁጭ ብሎ ሂሳቡን ከፈጣሪዋ ጋር በደንብ ማወራረዱ አይቀሬ ነው። ይህ ሀገራቸውን አሳልፈው ለሰጡ ልጆቿ የሚቀየር ሕግ አይደለም። ይቺ እኛ በቅጡ ያልተረዳናት ነጮቹ ግን እንደ አይናቸው ብሌን እየሳሱ ለጥቅማቸው ሲሉ አንዴ የሚያንቆለጳጵሷትን አንዴ ደግሞ የሚያጣጥሏትን ሀገር እንዳሁኑ ለራሳቸው ጥቅም ሲሉ ካልሸራረፉትና ካላጎደሉት ከታላቁ መጽሐፍ ከመጽሐፍ ቅዱስ ውስጥ የገባቸውን ያህል ለማወቅ ጥረዋል። ግን ሁሌም ግራ የሚያጋባቸው ነገር ቢኖር በይበልጥ ሊያውቋት በተጠጓት ቁጥር እንቆቅልሽ ትሆንባቸዋለች። በታላቁ መጽሐፍ በመጽሐፍ ቅዱስ ውስጥ በትንቢተ ሕዝቅኤል ምዕራፍ 38 ከቁጥር 1 እስከ መጨረሻው ድረስ የተከተበው ስለ ጎግና ማጎግ ሲሆን ስለ ጎግና ማጎግ ማንነት ኦሪት ዘፍጥረት ምዕራፍ 10 ቁጥር 2 ላይ ደግሞ ቀጥታ የያፌት ትውልድ እንደሆኑ ማረጋገጫ ይሰጠናል። የያፌት ትውልድ ደግሞ አውሮፓውያን ናቸው። ኖህ አህጉራትን ለልጆቹ ሲያከፋፍል አውሮፓን ለያፌት መስጠቱን ልብ ይለዋል። እነዚህ ትውልዶች ደግሞ ወደ እስራኤል ሄደው ሳባና ድዳንን ይበዘብዟቸውና ይረግጧቸዋል። ለመሆኑ ጎግና ማጎግ የሚበዘብዟቸው ሳባና ድዳን እነማን ናቸው ስንል ለዚህ ጥያቄ መልስ ለማግኘት ወደ ታላቁ መጽሐፍ ተመለስን። በኦሪት ዘፍጥረት ምዕራፍ 10 ከቁጥር 6 ላይ እንዲህ ይላል። የካም ልጆች አራት ሲሆኑ እነርሱም ምስራይም፣ ፉጥ፣ ከነአንና ኩሽ ናቸው። የኩሽም ልጆች ሳባ፣ ሰበቅታ፣ አውላጥ፣ ሰብታና ሬጌም ናቸው። የሬጌም ልጆች ሳባና ድዳን ናቸው ይለናል። የኩሽ ልጆች በዚህ ዘመን እነማን ናቸው ቢሉ ኢትዮጵያውያን ናቸው። በተጨማሪም በአክሱም ሐውልት ላይ በግዕዝ ቋንቋ የተከተበው የንጉስ ኢዛና መልእክት ኢዛና ንጉሰ አክሱም፣ ንጉሰ ሁመራ፣ ንጉሰ ረዳ፣ ንጉሰ ድዳን፣ ንጉሰ ኩሽ፣ ንጉሰ ሳባ፣ ንጉሰ ሰልናሆም፣ ንጉሰ ጸር፣ ንጉሰ ህብስት፣ ንጉሰ በጌ ይላል። ከዚህ ከንጉስ ኢዛና መልእክት ላይ ከሰፈረው ቃል የምንረዳው አንድ ነገር ቢኖር ሳባና ድዳን የኩሽ ልጆች በመሆናቸው ሳባና ድዳንን ቀጥታ ከኢትዮጵያውያን ጋር ዝምድና እንዳላቸው ያመላክተናል። መጽሐፍ ቅዱስ እንደሚነግረን ከሆነ በመጨረሻው ዘመን የያፌት ልጆች ወይም አውሮፓውያኑ ከዛው ከአውሮፓና ከሰሜን አሜሪካ ተሰባስበው ይመጣሉ። የኩሽ ልጆችን እንደ መሳሪያ ይጠቀሙና የኩሽ የሆነውን ውድና ልዩ ነገር የቻሉትን ዘርፈው ያልቻሉትን በርዘው ይሄዳሉ። በተለይ ክርስቲያኖችን የማጥፋት ስራው ግን የአንበሳውን ድርሻ ይይዛል። ይህ ሁሉ ሲሆን እግዚአብሔር ዝም ያለ የሚመስላቸው ብዙ የዋሆች አሉ። ነገር ግን የእግዚአብሔር ፍርድ ቀንና ሰዓቷን ፈጽማ አትስትም። አውሮፓውያን ክርስትናን በጣም ስለሚፈሩት ኃይል እንዳለው ልቦናቸው ስለሚያውቀው ይህንን ኃይል ለዘመናት የጠበቀችው ደግሞ ውስጧ እንቁ ሆኖ ሳለ ድሪቶ የለበሰችው ሀገረ ኢትዮጵያ ናት። እሷንም በእጃቸው መዳፍ እንደፈለጉት ላለማስገባት እንቅፋት የሆነባቸውን ድብቁን መሳሪያዋን ለማክሰም ለሺህ ዓመታት በተለያየ ዘዴ ሞክረዋታል። ከዛ ውስጥ አንዱ ክርስትናን በአንድ ቦታ በመወሰንና በዘር መሸንሸን ሲሆን ሃይማኖት ዘር አለው በማለት አሳፋሪ ሴራቸውን አጠመዱ። ይቺ የተጠመደችው ቦምብ ደግሞ ከዚህ ቀደም ከነበረው የፊት ለፊት ጦርነት፣ እርዳታ ወዘተ የተሻለ ውጤት ያመጣላቸው ይመስላል። በጥንት ጊዜ ኢትዮጵያ ከምድሯ አልፋ በዓለማተ ሰማይ መመራመር በምትወድበት ዘመን የግዛቷ ልኬት ምን ያህል ነበር ቢሉ ሶማሊያ፣ ኬንያ፣ ጅቡቲ፣ ኤሪትሪያ፣ የመን እንዲሁም ሱዳን እስከ ማዳጋስካር ድረስ ታስተዳድር እንደነበር የታሪክ መዛግብት ያስረዳሉ። በዚህ በ21ኛው መቶ ክፍለ ዘመን ግን ሌላው ቢቀር ኢትዮጵያ የባህር በር እንኳ የሌላት ሀገር ሆናለች። ምክንያቱም ከዘመን ዘመን እያነሰች እየተሸራረፈች ሄዳለችና ሕዝቦቿም እንደከዚህ ቀደሙ በእሷ መኩራት እያቆሙ ስደተኛ በመሆን ወደ ተለያየ የዓለም ክፍል ተበታትነዋል። ታዲያ የዚህ ነገር ሁሉ ጠንሳሽ ማን ነው ቢሉ የመልስ መስጫ ወረቀቱ ላይ ፈረንሳይ፣ ጣሊያን፣ አረቦች እንዲሁም አሜሪካ፣ ሌሎችም ሀገራትን ያገኛሉ። ሀገራቱ ኢትዮጵያን እንዴት ሸራረፏት ቢሉ ደግሞ ድሮ ድሮ ጥንት የመንን አረቦች ወሰዱ። ከአፍሪካ ግብፅን ሲጨምሩ እንግሊዝ ሱዳንን ባትጋሩኝ አለች። ኬንያና ሶማሊያን እንግሊዝ ሀብቶቼ ናቸው ማንም አይንካብኝ አለች። እንግሊዝ መለስ አለችና የሶማሊያ ግዛቷ ላይ ጣሊያንን ባልደረባ አደረገች። ጅቡቲን ደግሞ ከኢትዮጵያ ጉያ የወሰደችው ፈረንሳይ ናት። እነዚህ ሀገራት ናቸው እንግዲህ ኢትዮጵያን እየሸራረፉ ያሳነሷት። ይህ ሁሉ ሲሆንና ኢትዮጵያ በግዛት እያነሰች ብትመጣም አሁንም እንደሚፈልጉት አልተንኮታኮተችላቸውም። መቼም ኢትዮጵያን ማፈራረስ ከባድ የቤት ስራቸው ነውና ይህንን የቤት ስራ ለማጠናቀቅ መሄድ የሚችሉትን ጥግ ሁሉ ይሄዳሉ። እናም የሰው ልጅ በሰውነቱ የማይከበርበትን ከእንስሳ በታች የሚሆንበትን አደገኛ ወጥመድ ኢትዮጵያን ለማፈራረስ ይረዳት ዘንድ ሀገር አሜሪካ በደንብ አርቅቃ አዘጋጅታ መጣች። ኢትዮጵያን ሊበታትኑ የሚችሉ ሰዎችን ከራሷ ከሀገራችን ጉያ እየነጠቀች አሳደገች፣ በሚገባ አሰለጠነች። ማንነት፣ ሀገር፣ ማህበረሰብ፣ ታሪክ የአባቶቻችን የሚባሉትን ወጎች እንደ ነውር እንዲጠየፉ እያደረገች በዶላር አጥምቃ ኢትዮጵያ ከተባለች ሱስ ለዘለዓለም ነፃ እንዲወጡ አደረገች። እነዚህ እንደ እቅዷ የሚሆኑላት ዕቃ የሆኑ ሰዎች በብዙ ጥቅማ ጥቅም ሕሊናቸውን የሳቱ በመሆናቸው በቋንቋ ክፈሉ ሲባል ሲከፍሉ፣ በሃይማኖት አተራምሱ ሲባል ሲያተራምሱ ኢትዮጵያውያን ከሀገራት ስህተት ተምረው ራሳቸውን ወደ አባቶቻቸው ከፍታ እንዳይመልሱ እያደረጉ ይገኛሉ። በ21ኛው መቶ ክፍለ ዘመን እንደ ባቢሎን ህዝቦች በቋንቋ የማይግባቡ አሳዛኝ ህዝቦች እንድንሆንም አድርገዋል። ነገር ግን ይህንን ሁሉ ደባ አሜሪካም ሆኑ ሌሎች ተከታዮቿ በኢትዮጵያ ላይ ቢፈጽሙም ኢትዮጵያ ግን ትወድቃለች ማለት አይደለም። ምክንያቱም ኢትዮጵያን ለማናወጽ እነሱ እዚህ ሲወጡና ሲወርዱ አሜሪካም ሆኑ ተከታዮቿ ሌላ ፍዳን ይቆጥራሉ። ምክንያቱም ኃያሉ ብርቱ ምድርንና ሰማይን አሳልፎ ለዘላለም የሚኖረው አምላክ የዘላለም ጠባቂዋ ነውና። ከባዕዳን ጎን የቆሙ የእናት ጡት ነካሽ የሆኑ ልጆቿም ባለ ዕዳ ናቸውና ጠባቂዋ ሲፈርድ እነሱን አያርገኝ። በመጨረሻም የትንቢቱ ነገር እንደሆነ አይቀሬ ነው። ቀኑ እንዲያጥርልን እግዚአብሔር መከራውን እንዲያሳልፍልን ለማድረግ ኢትዮጵያን ለማፍረስ ከሚጣጣሩ፣ አብያተ ክርስቲያናትን ለማውደም ከሚሰሩ፣ የሰው ልጅን እንደ እንስሳ ከሚባርኩ የዲያብሎስ ልጆች ጋር መተባበራችንን አቁመን በመጀመሪያ ከራሳችን ጋር መታረቅ፣ ሲቀጥል ከእግዚአብሔር ጋር እርቅ መፈጸም፣ መጾም፣ መጸለይ፣ ንስሐ መግባት፣ እነዚህ ከንጹህ ሕሊና በቀር ምንም በጀት የማያስፈልጋቸውን በጎ ነገሮች መተግበር ግድ ይለናል። ወደ ተፈጠረበት ዓላማ መመለስም እንዲሁ። የሰው ልጅ የእግዚአብሔር ቤተ መቅደሱ ነውና በጎ ነገሮች የሰው ልጅ መገለጫዎች ናቸው። ቸር እንሰንብት።